5,000 የምንገዛ የተሻለ ግዢ ነበር፣ ትልቅ በግ ነበር። አሁን ግን የ2500 የ35ቱ ወደ 6-7 ሺህ ደርሷል።
በተለይ ጦርነቱና መፈናቀሉ ያሳረፈው ጠባሳ ከአብዛኛው ሕሊና ውስጥ አለመጥፋቱን የሚናገሩት አቶ ብርሃኑ የኑሮ ውድነቱ ሲታከልበት ቀድሞ ለተቸገሩ የምናደርገውን ድጋፍ ዘንድሮ እንዳናደርግ ከልክሎናል ብለዋል።
በዓሉ ከዛሬ ስናሳልፋቸው ከነበረው ለየት የሚለው ከወረራ በኋላ የአካባቢ ማህበረሰብ በለው ተፈናቅሎ የመጣውን በለው እስካሁን ሞራሉ አልተመለሰም። በጦርነቱ ምክንያት የደረሰበት ዘረፋ አለ፣ ውድመት አለ። ሁለተኛ በስነ ልቦና ተጎድቷል ማህበር። ከዛ በኋላ የኑሮ ሁኔታም ጣራ ነክቷል። አሁን በአውሮፓ ባለው ጦርነት ይመስላል የሸቀጥ ዕቃ እንኳን ውድ ነው። መንግስት እንግዲህ ድጎማ ቢያደርግ እስከዛሬ ከእያንዳንዱ ማህበረሰብ አሰባስበን አቅም የሌላቸውን በጋራ አድርገን እናከፋፍል ነበረ። ግን አሁን እየዞርን ልመና የምንጠይቃቸው ኃይሎች ራሳቸው ነጋዴውም ራሱ ንብረቱ ምንም ስለወደመበት ፈቃደኛ የሆነ ማህበረሰብ የለም።
አቶ ሸቱም ጭንቅ ሲሉ የጠሩት የጦርነት ወቅት በማለፉ ፈጣሪያቸውን አመስግነዋል።
ረመዳኑም የክርስትና ሃይማኖት የጾም ወቅቱም ሁለቱም በተያያዥነት መምጣቱ ደግሞ ለየት ያደርገዋል። እኔ በእድሜ እንዲህ ተያይዞ የሄደበት ጊዜ አላስታውስምና አሁን ግን ይሄ ሲሆን ደግሞ የግድ ሁሉም ለተጎዳውና ለተቸገረው ያለችውን አካፍሎ ቢበላ መልካም ይመስለኛል። ምክንያቱም በዛ በችግር ወቅት እርስ በርሳችን በመተዛዘናችንና በመደጋገፋችን ነው ለዚህ ቀን የበቃ ነው የሚመስለኝና አሁንም ይህንን ማስቀጠል ቢኖር ከንግድ ጋር ተያያዥነት ያለው የንግድ ሰራተኛውም ቢሆን የራሱን ሆድ መሙላት ብቻ ሳይሆን የሌላውን ማህበረሰብ ስሜት ቢረዳ፣ በተለይ ነጋዴ አቅም በፈቀደ መጠን ሌላ ተጨማሪ ሄዶ ያላወጣበትን ዋጋ እንደገና በዛው ላይ በዛው ላይ እየጨማመረ የሚሰጠውን ዋጋ ቢያስተካክልና ኑሮውን ተመጣጣኝ ባይሆን እንኳን አጋዥ ሆኖ ረጂ ሆኖ አብሮ ህዝቡ ጋር የሚኖርበት መንገድ፣ ምክንያቱም ከዚህ በፊት በዛ በችግር ወቅት ትቶት ነው የሄደው ሀብቱንም ንብረቱንም። ንብረት ሀብት መቼም ከወንድም ከአባትህ ከእህትህ ከእናትህ ጋር ቤተሰብ ጋር አብረህ ካልበላኸው ንብረት ሆኖ ነው የሚቀረው እንጂ ይዘኸው አትሄድም።
ከደሴ 200 ኪሎ ሜትር ገደማ ወደምትገኘው የሰሜን ወሎ ቆቦ ከተማ እናቅና። እዚያ የአንደኛ ደረጃ ትምህርት ቤት መምህሩ አማረ ተገኛሉ። ከዋጃ ከተማ በጦርነቱ ምክንያት 2010 ዓ.ም ላይ ወደ ቆቦ መጥተው ኑሯቸውን እዚያው ያደረጉት መምህር ከአምስት ቤተሰቦቻቸው ጋር ነው የሚኖሩት። በመምህርነት የሚያገኙት ገቢ አነስተኛነትና የኑሮ ውድነቱ በዓሉን በፈለጉት መልኩ እንዳያከብሩ ቢያስገድዳቸውም የበዓሉን ድባብ ሲገልጹ፣
የፋሲካ በዓል ዝግጅት ቆቦ ላይ አሁን ያው ደስ የሚል ድባብ ነው ያለው። አካባቢው ደግሞ ከዚህ በፊት ያው በወረራ ነው የነበረው። ፋሲካ የመጀመሪያው በዓል መሆኑ ነው ትልቁ በዓል። ያው የሰላም ሁኔታ እዚህ ቆቦ ከተማ ላይ ደህና ነው። በእርግጥ ራያ ቆቦ ገጠሩ አካባቢ የጦር ቀጠና በመሆኑ እዛ አካባቢ ሰላም የለም እንጂ ከተማው ላይ ያለው ሰላም አሁን የተረጋጋ ነው። ያው ለበዓል አሁን እንግዲህ ያለውን ነገር ነው። ኑሮ ውድነት ምንም ስላለ ዶሮ ምንም አድርገን ነው እያሳለፍን ያለው ነው።
ዶሮ በምን ያህል ገዙ?
እኔ 500 ብር።
ከዶሮ ውጭ በግ ምናምን የገዙት አለ?
የለም። ገበያው ላይ ያለው ሁኔታ ግን ያው የጨመረ ነው። 7,000 8,000 አለ ፍየል፣ ከዛ በላይ ነው ያለው። ያው ያለውን እንግዲህ ስጋም ቢሆን ተቀርጠ ምናምን ማሳለፍ ነው። የኑሮ ውድነት በጣም አለ እዚህ ጋር። ከዛ እንግዲህ እዚህ ጋር ሆነ ባለ ደሞዝ ደግሞ ቤት ተጨምሮብህ መቀጠልም ስለማትችል ነው እንጂ ቤት ቢሆን መፈናቀሉ ባይኖር ሌላ ብዙ ነገር ባይኖር እዛ እንደ ሁልጊዜ ለምታሳልፈው ፍየልም በግም ምንም ገዝተህ ማሳለፍ እንችል ነበር።
የበዓሉን ዋዜማ በሙሉ ነጻነት ሳይሆን በደህንነት ስጋት እያስተናገዱ መሆናቸውን የሚናገሩት ሌላዋ የቆቦ ከተማ ኗሪ ደግሞ መሰረት ካሳይ ይባላሉ። አንድ ልጃቸውን ጨምሮ በስራቸው የሚያስተዳድሯቸው አራት ቤተሰብ አሏቸው። ጦርነቱ ላፍታም ቢሆን ቆሞ ስለ በዓል ማሰቤ በራሱ ፈጣሪን እንዳመሰግነው ያስገድደኛል የሚሉት መሰረት ካሳይ ዘላቂ ሰላም እንዲሰፍን መመኘታቸው አልቀረም።
የዘንድሮ ፋሲካ በዓል ከሌላው ለየት የሚያደርገው ያው እዚህ ያለንበት ሁኔታ ያው አስጊ ላይ ነው ያለው። ስለዚህ ይህንን ታሳቢ በማድረግ አሁን ይረብሹን ይሆን፣ አሁን እንደዚህ የሆነ ጥቃት ያደርሱ ይሆን የሚል ስጋት አለብን። ከዛ ተጨማሪ ደግሞ ከተለያየ ቦታ የመጡ ስደተኞች አሉ። እዚህ ጋር በጣም የኑሮ ውድነት አለ፣ መጨናነቅ አለ። ይሄ ለየት ስለሚያደርገው በጣም ያስጠላል። አሁን ይቅርታ ስጋ ገዝቻለሁ በ1500 ብር። ከዚህ በፊት ግን በግ ገዛ ነበር፣ ፍየል ገዛ ነበር፣ ዶሮ ገዛ ነበር፣ ቅቤ ያነጥር ነበር፣ ገንፎ የራያ እንደዚህ ነበረ አዘጋጅተህ የምትውለው። አሁን ግን የሁሉ ነገር ስትገባበት ያስጠላል። ባደርገውም የሆነ ረብሻ ሊኖር ይችላል የምትለው ስጋት አለ አይደለ? በዛ ሁሉ ጭምር ስላለ እኛ አሁን በዚህ ድባብ ውስጥ ሆነህ ለበዓል ወደፊት እንዲህ አደርጋለሁ ብለህ የምትዘጋጀውን ነገር አልተዘጋጀንም። እኛ ከዚህ በፊት ራያ ውስጥ ስናከብር ምንም አብረን በልተን ጠጥተን ብዙ ነገር ርካሽ ነው፣ ሁሉ ነገር ደስ ይል ነበር። አምላክን የማመሰግነው አሁን ቢያንስ የአንድ ቀን የሁለት ቀን ደስታም ከአመታቶች በላይ ነውና ለወደፊቱም ደግሞ ስጋት ሳይኖርብህ ለመኖር እኛም ልጆቻችንን ትምህርት ቤት ገብተው በደንብ ትምህርታቸው እንዲማሩና ጥሩ ህይወት እንድንኖር።
አቶ አማረም ይሄ ሁሉ ያልፋል ይላሉ።
ኢትዮጵያ ሀገራችን ሰላም ሆና አሁን ካለንበት ጭቅጭቅ ሁሉም ይሄ መጋደልና መሞት ቀርቶ የሰላም ሀገር ሆና ልክ እንደ ሁልጊዜው ማለት ነው። ኢትዮጵያ ልክ እንደ ማንኛውም ጊዜ ከአጽናፍ እስከ አጽናፍ የሚቀጥለውን ፋሲካ በዓል በጋራ ብናሳልፈው ደስ ይለኛል። ሁሉም የትግራይ ወገኖቻችንም ነፃ ወጥተው እኛም ነፃ ወጥተን ከዚህ ከጸብና ከግጭት ቁማ ሰላም የሆነች ኢትዮጵያን ማየት ነው እንግዲህ ምኞት። የራያ ቆቦ ወረዳ የገጠሩ አካባቢ አብዛኛው ህዝብ ተፈናቅሎ እዚህ ስለሆነ ያለው በጣም አስቸጋሪ ሁኔታ ነው የሚሆነው። ክርስቲያን በተስፋ ስለሚኖር እኛም በተስፋ ነው እየኖርን ያለነው። ክርስቶስ ራሱን ሰውቶ ብዙ ነገር ለኛ ዋጋ ከፍሎ ወደ ድህነት ያመጣብን ስለሆነ እሱን በማስታወስ ነው የምናከብረው። እኛም እንግዲህ ለወደፊት ያለን ተስፋ ልክ እንደ ክርስቶስ ብዙ ዋጋ የሚከፍሉ ለህዝብ ነጻነት፣ ለደህንነት ልዩ ኃይሉም አለ፣ መከላከያም አለ፣ ሁሉም አለ። ነገ ይህ ሁሉ ፈተና አልፎ ወደ ሀገራችን ገብተን በሰላም ኢትዮጵያም ሰላም ሆና የትግራይ ወገኖቻችንም ነጻ ወጥተው እኛም ነጻ ወጥተን ከዚህ ከጸብና ከግጭት ቁማ ሰላም የሆነች ኢትዮጵያን ማየት ነው እንግዲህ ምኞት።
የደቡብ ወሎ ዞን አገረ ስብከት ዋና ስራ አስኪያጅ ሊቀ ምዕምራን ብርሃነ ሕይወት እውነቱ ህዝበ ምዕመኑ ለበዓሉ ሲዘጋጅም ሆነ ሲያስብ ሊያስተውለው የሚገባውን ነገር ዘርዝረዋል።
በዚህ በኑሮ ውድነትም በጦርነትም ውስጥ ያለፉ በርካታ ህዝቦች አሏት። አሁን ላይ ኢትዮጵያ የትንሳኤውን በዓል ሲያከብሩ ከዛ ጨለማ ያወጣንን አምላክ፣ ከዛ ጦርነት፣ ከዛ ጭንቅ ያወጣንን አምላክ እያመሰገን በዓሉን እንድናከብር ጠይቃለሁ። የዓለም ጎደሎ አይደለች። በሀዘን ውስጥ ያሉ አሉ ወገኖቻቸው የሞቱባቸው። ጦርነት ክፉ ነው፣ የሰው ህይወትን ያሳጣል፣ እንደገና ሀብት ንብረቱን ያጣል። ይህንን ማገዝ ነው ትልቁ ፋሲካ ይሄ ነው። በቃ ይሄ ሲሆን ነው በእግዚአብሔር ዘንድ ፋሲካ ነው ተብሎ የሚመዘገብልን ማለት ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ ሰኞ የቤተ መቅደስ ማንጻት ተግባር የተፈጸመበት፣ ማክሰኞ ኢየሱስ ክርስቶስ በአስተምህሮቱና በግብሩ ዙሪያ አይሁዶች ላቀረቡለት ጥያቄ ምላሽ የሰጠበት፣ ረቡዕ የአይሁድ ሊቃነ ካህናት ኢየሱስ ክርስቶስን ለመያዝ የመከሩበት፣ ሐሙስ ክርስቶስ የደቀ መዛሙርቱን እግር በማጠብ ትህትናን በተግባር ያሳየበት፣ አርብ በአይሁዶች ተላልፎ የተሰቀለበትና የሞተበት ዕለት ሆኖ ሰሙነ ሕማማት ተዘክሯል። እሁድ ሌሊት በእምነቱ ተከታዮች ዘንድ ንጉሱ ሞትን ድል ነስቶ ከመቃብር የሚነሳበትን ዕለት ይዘክራሉ። ፋሲካን መልካም በዓል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
መሳኒት መፋቅርትና ኣባያ ናይ ኩሉ መፂው ደው ኣመትና ብፍቕሪ ነብዕሎ።
በተከታዩ ዘገባችን ደግሞ ወደ ትግራይ ክልል እናምራ።
ትግራይ ክልልም በተመሳሳይ ከአንድ ዓመት በላይ በጦርነት ውስጥ የቆየ አካባቢ ነው። የዘንድሮ የፋሲካ አከባበር ምን አይነት ድባብ እንዳለው፣ በተለይ በጦርነቱ ምክንያት ተፈናቅለው በመጠለያዎች ውስጥ ያሉ ሰዎች በዓሉን በምን መልኩ እንደሚያሳልፉ አነጋግረናቸዋል። ከመቀሌ ዘገባውን ያደረሰን ሙሉጌታ አጽብሃ ነው።
ባለፈው ዓመት ጦርነቱ ሲጀመር ከትግራይ ክልል ምዕራባዊ ዞን ማይካድራ ከተማ ተፈናቅለው ወደ መቀለ ከተማ እንደመጡ የተናገሩት ወይዘሮ ስንዱ አየነ ይባላሉ። የትንሳኤ በዓል ከዚህ ቀደም እንዴት ያከብሩ እንደነበር ያስረዳሉ።
በጣም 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 በደስታ ነው የምናልፍ የነበረ። እያረድነ በግ ያለው ይበላል፣ ከሌለው እያካፈልነ በጥሩ ነው የምናልፈው የነበርነ። ገና ወር ሲቀረው ለልጆቻችን ለራሳችን በጣም ልብሳችን ጫማችን ሲቀርብ አውዳመት ሲቀርብ ደግሞ በግ እያረድነ ምን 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 ልበል በጣም በጣም ደስተኛ ሆነን ከበር የነበረ።
ባለፈው ዓመት የመቀለ ከተማ ነዋሪዎች ለተፈናቃይ ማዕከላት ባደረጉት ድጋፍ በዓሉ እንዳከበሩ የሚናገሩት ወይዘሮ ስንዱም ዘንድሮ በከባድ ሁኔታ ውስጥ እንገኛለን ነው ያሉት።
አምና በጣም ጥሩ ነው የነበር። በራ ተገዝቶ ፍየል ተገዝቶ በጣም ዘይት ያለው ዘይት በሰል ምን ምን ልበልህ ሽንኩርቲ በጣም ነው የነበረ። መቀለን እንደዚህ ጥሩ ነው የነበረ ያሳለፍነው አምና። በጣም ልክ የለውም የመቀለ ህዝብ ያምናው። አሁን በጣም ነው ክፍትና ያለ። አሁን ማተው እንኳን አውደ አመት ልመስልና ምን ልበል በጣም ተጨንቀና ያለነ። አውደ አመት አሁን አለ የለም አናውቅም። አሁን በጣም ጭንቅ ነው ያለን። አሁንማ ምን ልበል የለም በቃ በመስከረም የተቀበልነ ነው መንግስት የሰጠን። በቅድም በአሸራ ምናምን ውለው 10 15 ኪሎ ነው የተሰጠነ። ሁለት ወር አድርጎ ለአንድ ሰው 15 ኪሎ ነው የተቀበልነው። እስካሁን ምን ልበል አንድ ጊዜ እንበላለን፣ አንድ ጊዜ ጦማችን እንውላለን። ምን ልበልህ፣ አሁንማ በጣም ጨልሞ ነው ያለ።
ስለ ቀጣይ ተስፋቸውም እንዲህ ይገልጻሉ።
ለቀጣይማ ምን ልበልህ፣ ይሄ ሁሉ ክፉ አልፎ ለጥሩ እንደርሳለን ብለን ነው የምንመኘው። ወደ ታችን ይሄ ሁሉ ጠበባ አልፎ እግዚአብሔር ይቅር ይበልና ወደ ታችንማ እንደማ ውሃ ነው የምጠማን ምን በል።
ወይዘሮ አጸደ ወረደ የተባሉ ከጸገዴ ወረዳ ተፈናቅለው እንደመጡ የተናገሩት በበኩላቸው
እንታይ እሞ እዩ ንሕና እታ እናኽብር ኣለና ክንብል ከለና ሕዚ እታ ሂወትና በቃ ደው ማለት ኣብ ግልፂ ማለት እዩ። እምበር እዚኣ ትበሃል ሓገዝ ናብዚ ዝመፀ እውን የለን። ካብ ምንታይ እየ ክሕገዝ?
አሁን እኛ በዓል እያከበርን ነው ያለነው ማለት የሚቻለው በህይወት መኖራችን ነው እንጂ ይህ ነው የሚባል እርዳታ ወደኛ የመጣ የለም። ከ2 ወር በፊት ለአንድ ሰው 15 ኪሎ ግራም ስንዴ ተሰጥቶ ነበር። በ8 ወራት ውስጥ 15 ኪሎ ግራም ያላገኘም ሰው አለ። 15 ኪሎ ግራም ማንን ነው የምታጠግበው? እያየሃት ነው ቤታችን ውሃ ውሃ ነው የምትሸተው። አመት በዓል አይመስልም ነው ያሉት። በመቀለ ከተማ ለበዓል በጎች፣ ፍየሎችና ከብቶች በሚሸጥበት አካባቢ ያገኘሁት ሙልጌታ ገብረ ማርያም የተባለ እንደገለጸው ዘንድሮ ለእርድ ተብለው ወደ ገበያ የቀረቡት በአቅርቦት አንጻር ጥቂት ነው፣ እንዲሁም ዋጋው ውድ ነው ብሏል።
የበዓል ሁኔታ ያው ሁሉም ነገር ኑሮው ተወደዋል። በጣም ውድ ውድ የሆኑ በሬ ነው ያሉት። ለዛ ደግሞ ቅርጫው ለአንድ ለ20 ሰው ለ10 ሰው ነው እየተሸጠ ያለው።
በጎችስ ምን ይመስላሉ ዋጋቸው?
እነሱም ከ1300 እስከ 6500 ነው ያሉት። እንደዛ እና በጣም ተወደዋል። አንዳንዱም ብር ስለማይበቃቸው እየተመለሱ ነው። ስለዚህ ሁሉም ነገር ተወደዋል። አንድ ግቢ ሆኖ አንድ በግ ገዝቶ ቅርጫ እያደረጉት ነው። በኪሎ ከመግዛት ተብሎ ለበዓሉ እንደዛ እየተደረገ ነው። ቀጣይ አመት ያው በህይወት ካለን ያው የሚያምር ይመስለኛል። እስካሁን ተዘግተን ነው ያለው። የተሻለ ቢሆን እመርጣለሁ።
በዶሮ ንግድ የተሰማራ አቶ ኃይለማርያም ሹምዬ የተባለ በበኩሉም
ዶሮ ከ650 እስከ 700 ትልቅ የሆነ፣ መካከለኛ ደግሞ 500 አለ እስከ 450 መካከለኛ አለ። ትንሽ 400 ብዙ አይገዛም። በቃ ምንም ባንክ ስለሌለ እንትን የለም፣ ባንክ የለም። ምክንያቱ ባንክም የለም፣ ብር የለም። በቃ ምንም የገዛ አይደለም። አቅርቦት ምንም የለም የሚባል ይቻላል። ምክንያቱም ትራንስፖርት የለም። በቃ ዶሮ የሚመጣ ሰው ደግሞ ነጋዴ የተባለ ሄዶ መምጣት አይቻልም። ምክንያቱም ትራንስፖርት የለም። ምክንያቱ ደግሞ ውድ ያደረገው ደግሞ እሱ ነው።
አቶ አስመላሽ ከበደ የተባለ የከተማዋ ነዋሪ በበኩሉም የራሱ የሚከራይ መኪና እንዳለው ገልጾ ሆኖም ግን ከአሁን በፊት በስራው ያገኘው ገቢ ባንክ በመዘጋቱ ሊጠቀምበት እንዳልቻለና ለበዓል ማክበር ይሁን ለአጠቃላይ ሕይወቱ መቸገሩ ነው የተናገረው።
ፋሲካ ድሮና አሁን አንድ አይደለም። Anyway በፊት ስናከብረው ሁሉ አስቤዛ ሞልተህ በግ ትገዛለህ፣ ዶሮ ትገዛለህ፣ ቤተሰብ ትሰበስባለህ፣ በአንድ ላይ አብረህ ታሳልፋለህ። አሁን ግን አመት በዓል አይደለም ለኔ። ምክንያቱም ባንክ ላይ ብር እያለኝ ብር እንደሌለኝ ነው ያለው። አሁን ከሰውም መጠየቅ አትችልም። ሰው ሁሉም ብር የለውም። ባንክም ዝግ ነው፣ መንገዶችም ተዘግተዋል። ምንም ነገር ማድረግ አንችልም። Already አመት በዓል አይመስልም፣ ግን ከእግዚአብሔር ጋር ጾመኛ ምንም ስላለ እሁድ እንደ እሁድ ነው የምናከብረው እንጂ እንደ ፋሲካ ሳይሆን እንደ እሁድ ብዬ ነው የማስበው። ለቀጣይ እንግዲህ ከእግዚአብሔር ጋር ያው ጥሩ ነገር የሚፈጠር ይመስለኛል። ሰላም ከሆነ already የነበረው ህይወት እንዲመለስ ነው የምመኘው። ሰው ሰላም ሆኖ አብሮ እንዲበላ እንዲጠጣ፣ አመት በዓልን በስነ ስርዓት እንዲያከብር እመኛለሁ።
የኢየሱስ ክርስቶስ የትንሣኤ በዓል አከባበር አስመልክቶም አስተያየት የሰጡን የመቀለ ከተማ ዳግማዊት አክሱም ቅድስት ማርያም ዓዲ ሐውሲ ሰባኪ ወንጌል መምህር ጽጌ በርሃም።
ትንሣኤ ማለት ያው ተንሥአ ተነሳ ከሚል ግስ የተገኘ ሆኖ የዓለም መድኃኒት ኢየሱስ ክርስቶስ በዕለተ ዓርብ ተሰቅሎ እኛን ከዘላለማዊ የዲያብሎስ እስራት ነጻ አውጥቶ አድኖ ለዓለም ሁሉ በመስቀል ላይ ተሰቅሎ በሶስተኛው ቀን በእሁድ ዕለት ትንሣኤ የምንለው ያው እሱ ከሞት የተነሳበት፣ መቃብር ክፈቱልኝ ድንጋይ አንሱልኝ ሳይል በሕቱም ድንግልና ተጸንሶ በሕቱም ድንግልና እንደተወለደ ሁሉ እነሆ መቃብር በተዘጋበት በዝግ መቃብር ሞትን አሸንፎ ኃያል አምላክ መሆኑን ለማስመስከር ከመቃብር የተነሳበት ቀን ስለሆነ ያው ትንሣኤ እንለዋለን ማለት ነው። ትርጓሜው ምንድነው? ሞት እንደተሸነፈና ከዛ በክርስቶስ አምነው የሚሞቱ ሁሉ ሙተው እንደማይቀሩ፣ እኛ እንደምንነሳ፣ ሙተን እንደማንቀር፣ መቃብር ተከፍቶ ከሞትንበት መቃብር ሕይወት ዘርተን በጌታ ቃል እንደምንነሳና መጨረሻ ወደ ሰማይ ሂደን ከእግዚአብሔር ጋር እንደምንኖር በግልጽ የሚያስረዳ ትምህርት ነው ማለት ነው።
ጦርነቱ ከተጀመረ ወዲህ በየቀኑ በጸሎት ነው የምንገኘው ብለዋል መምህር ጽጌም።
ህዝቡ ከሁሉም በላይ በተለይ በቤተ ክርስቲያናችን አጀንዳ፣ በህዝበ ክርስቲያናችን አእምሮ በዚህ ሰዓት ሌላ አጀንዳ የለውም። ቀንና ሌሊት እግዚአብሔር አምላኩን እየለመነ ነው ያለው። ምክንያቱም ይህ ከበባ ድሮ ዲያብሎስ እኛ ወደኛ ማለት ለአዳምና ሔዋን ባመጣው ስህተት መሰረት ለ5500 ዘመን ከቦን ነበረ፣ ገዝቶን ነበረ። አሁንም በሰዎች ላይ አድሮ ትግራይን በከበባ ላይ እንድትሆን አድርገዋልና ይሄ መንፈስ የሰይጣን መንፈስ ነው። በሰዎች ላይ አድሮ የሰራው ስራ ስለሆነ የቤተክርስቲያናችን አባላት ምእመናን በሙሉ ከሊቃነ ጳጳሳቱ ጀምሮ በየደብሩ ያሉ አገልጋዮችም ጭምር በጸሎት ላይ ነው ያሉት። ጾም ስለሆነ ሰሙነ ሕማማት ስለሆነ ብቻ ሳይሆን ይህም ጊዜ ካለቀ በኋላ ከሰኞ ጀምሮ ጠዋትና ማታ ምህላ አለ። የዚህ ምህላ ዋና ዓላማ ዋና target ምንድነው? የትግራይ ህዝብ በሰላም እንዲኖር፣ ከበባው እንዲፈታ፣ እርቅ እንዲወርድ፣ በየምሽጉ ያለው በየበረሃው በየጫካው የሰፈረ እንኳን የትግራይ ሰራዊት የትኛውም ይሁን የኢትዮጵያን ወጣት ሁሉ ወደ ነበረበት ተመልሶ ወደ ልማት እንዲመለስ፣ ሰው በሰላም ገብቶ በሰላም እንዲወጣና ወይ ደግሞ በሰላም ወጥቶ በሰላም እንዲገባ፣ ሀገሩን እንዲያለማ ወደ ነበረበት እንድንመለስ ነው የዚህ ጸሎት ዓላማ።
ለቀጣይ ተስፋ ምኞታቸውም እንዲህ ይገልጻሉ መምህር ጽጌም።
ቀጣይ ዓመት እንደ እግዚአብሔር ቅዱስ ፈቃድ ያው አልመካም አልጠራጠርምም። በእውነት እግዚአብሔር ይረዳናል፣ በቅርቡ ይረዳናል ብዬ ተስፋ አደርጋለሁ። ያው ለሚቀጥለው ዓመት አምና እንደዚህ ነበርን፣ አሁንማ ሁሉም ነገር ተወግዶልን ወደ ነበርንበት ተመልሰን ተመስገን እግዚአብሔር ብለን በቤተክርስቲያንም በየትም በዓል ቢሆን አምና ምን ላይ ሆነን አክብረነው ነበረ ብለን ያለፈው የዘንድሮ ሰቆቃ የምናስታውስበት ጊዜ ነው የሚሆነው እንጂ ይሄ ነገር አይኖርም። የሚቀጥለው ዓመትና የሚቀጥለው ዓመት በናፍቆት ነው የምጠብቀው።
መልካም በዓል። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀሌም።
ቆንጂት፣ በተከታዩ ዘገባችን ደግሞ ወደ ኦሮሚያ ክልል ነው የምናልፈው።
ናኮር መልካ በኦሮሚያ ክልል በግጭት ላይ ባሉ ታጣቂዎች ባሉበት አካባቢዎች ያሉ ነዋሪዎችን እንዲሁም በተለያዩ አካባቢዎች ያሉ ነዋሪዎችን በወለጋና ካማሺ መተከል የተፈናቀሉ የፋሲካ በዓልን እንዴት እያሳለፉ እንደሆነ አነጋግሯል።
ልክ ብለሻል ቆንጂት። ከቤኒሻንጉል ጉሙዝና ኦሮሚያ በተለይም ከምስራቅ ወለጋ በታጣቂዎች ጥቃትና ባለመረጋጋት ችግር ተፈናቅለው በምስራቅ ወለጋ ሀሮ ሊሙና ምዕራብ ወለጋ መንዲ ከተማ ውስጥ የሚገኙ አንዳንድ ተፈናቃዮች በዚህ የትንሳኤ በዓል ዋዜማ ላይ ስላሉበት ሁኔታና እንዲደረግላቸው የሚፈልጉትን በስልክ ነግረውታል። ትላንት ወደ ቤተክርስቲያን ጎራ ብሎም የስግደት በዓል እንዴት እንደነበር ጠይቋል።
በሌላ በኩል ትናንት አምቦ ወደሚገኘው ኢየሱስ ቤተክርስቲያን ጎራ ብሎ የስግደት በዓል እንዴት እንደነበረ ተመልክቷል። ስለነበረው ድባብም ቃኝቷል። በስግደት ላይ ከነበሩ ሰዎች መካከልም በስግደታቸው አምላክ የኢትዮጵያን ሰላም ይመልስ ዘንድ መማጸናቸውን አንዳንዶቹ ተናግረዋል። እንደሚከተለው ይቀርባል።
የተፈናቀልኩት ከቤኒሻንጉል ጉሙዝ ክልል ከከማሽ ዞን ያስ ወረዳ ነው። ከመፈናቀላችን በፊት እዛው በወረዳው በነበርንበት ጊዜ በዓሉን በድምቀት እናከብር ነበር። Church በመሄድ አምልኮ በጋራ እያመለክን በጥሩ ሁኔታ ነበር የምናከብረው። አሁን ግን ከጥቅምት 28 2014 ጀምሮ እስካሁን ድረስ በምስራቅ ወለጋ ዞን በሀሮ ሊሙ ከተማ ተፈናቅለን ነው ያለነው። በአጠቃላይ መንግስት ሰራተኞች 217 እንሆናለን። አርሶ አደሮች አጠቃላይ ነጋዴዎችን ጨምሮ 15,000 በላይ ይሆናል ተብሎ ይገመታል። ተበታትነን ነው ያለነው። ያለንበት ነገር በጣም ከባድ ነው። Especially ለአርሶ አደሮች እጅግ በጣም በጣም አሳሳቢ ጉዳይ ውስጥ ነው። አሁኑ ጊዜ ምንም ነገር የሚቀመስ ነገር የለም ማለት ነው። ትንሽ ለመንግስት ሰራተኞች የወር ደመወዛችን እያገኘን ነው። ነገር ግን ከመንግስት ሰራተኛ ውጪ በተለይ በግብርና ሲተዳደሩ የነበሩ ሰዎቻችን እጅግ በጣም እየተቸገሩ ነው ማለት ነው፣ ነጋዴዎችን ጭምር ማለት ነው። ስለዚህ በዚህ ሁኔታ ውስጥ ሆነን ደግሞ ስለ በዓል ማሰብ በምንም ታምር አይታሰብም። መንግስት የምንጠይቀው ነገር ምንድን ነው? ዋናው ሰላም ነው። ሰላም ሲኖር ነው ሁሉም ሰው በሰላም ወጥቶ በሰላም መግባት የሚቻለው ማለት ነው። ሰላም እንዲረጋጋ ማድረግ ነው።
ስሜ ሙላቱ ተይሶ ነው። ከተፈናቀሉ ሴዳል ወረዳ ነው። አሁን ያለው ደግሞ መንዲ ላይ ነው። በዓል ጊዜ አሁን ሰው የሚያደርግ ሁሉን አድርገን እንኖራለን ነበር። አሁን ግን ስለ ባህሉም ቀርቶ ማለት ነው በልቶ ለማኖር ራሱ በጣም ከባድ እንትን ውስጥ ነው ያሉ ሰዎች። እናም ምንም ዳታ የሚባልም የለም። መንግስት በኩልም በግል ድርጅትም በኩልም እንዴት ነው ምን ላይ ነው ያላችሁ ብሎ መጥቶ የጠየቁም ሰው የለም። ድሮማ ያው አሁን ልጅ ያሉም ልብስ ምናምንም ገዝቶ ያው ጠላ ሁሉም አዘጋጅቶ በልቶ ጠጥቶ ነው የሚወሉት። አሁን ግን ለባህልም ቀርቶ ማለት ነው ለማኖሩ ራሱ ችግር ውስጥ ነው ያሉ።
አረጋሽ ቀነኔ jedhama. Kan inni amma jiraadhu Mandii ganda duwwaa 2.
አረጋሽ ቀነኒ ይባላለሁ። አሁን በመንዲ ከተማ 02 ቀበሌ ውስጥ ነው የምኖረው። ከተፈናቀልን ከአንድ ዓመት በላይ ሆኖናል። ሲደረግልን የነበረውም ድጋፍ በመቆሙ አስቸጋሪ ሁኔታ ውስጥ ነን። የቤት ክራይ ከፍለን ለመኖር ራሱ አልቻልንም። አከራዮቻችን ከቤት ሊያስወጡን ነው። ማንም አላስታወሰንም። እንኳን ለፋሲካ በዓል ከዛ በፊትም ያስታወሰን የለም። በፊት በነበርንበት ሰርተን እንኖራለን። በዓል ሲመጣም ለበዓል የሚያስፈልጉ ነገሮችን ሰርተን አብረን እንቋደስ ነበር። በኑሮ ውድነት ምክንያት እህል በመወደዱ ጉልባን እንኳ ሰርተን መብላት አልቻልንም። ምንም አላዘጋጀንም። ለመኖር በጣም ከብዶናል።
ከቤኒሻንጉል ጉሙዝ ካማሺ ዞን ያሶ ወረዳ ላይ ነው። ወደ አጉራባች ወረዳ ወደ ሀሮ ሊሙ የሚባለው ቦታ ላይ ነው ያለው። በጸጥታ ችግር ምክንያት ተፈናቀልን እዚህ ነው ያለነው። አሁን ቤት ኪራይ ወስደን ነው ያለነው ሀሮ ሊሙ የሚባለው ቦታ ላይ። ከዚህ በፊት የነበረው ፋሲካን ስናከብር የነበረው ያለነውን ነገር እያዘጋጀን ከጎረቤት ጋርም በስምምነት እየበላን እየጠጣን እያከበርን ስናሳልፍ ነበረ። አሁን በምን እናከብራለን? ራሱ አሁን ቤት ኪራይ የምንከፍለው ነገር የለም። መንግስትም እያስታወሰን አይደለም። መግቢያ ሬሽን ራሱ ከገባ ወደ 8 ነው። እኛማ መንግስት ሰላምን አወርዶ ወደ ነበርንበትም እንደገና እንትን ብለን ምደባ ሰጥቶ ለአርሶ አደር ደግሞ ክፍት ቦታ ፈልጎ ቢሰጥና ቢያረጋጋ ጥሩ ነው የሚል ነው እኔ ያለኝ አስተያየት።
ምእመኑ ወጥቶ በጌታችን በኢየሱስ ክርስቶስ ላይ የደረሰውን በስቅለት የደረሰበትን ሁሉ በማለት በዚህ ሁኔታ ነው የሚሰገደው። ልመናው ስግደቱ ስለ ከግለሰብ ሕይወት ጀምሮ ስለ ሀገር፣ ስለ መነኮሳት፣ ስለ ቤተክርስቲያን አገልጋዮች፣ ስለ ሀገር፣ ስለ ሁሉም ነገር ነው የሚጸለየውና የሚሰገደው ብዬ ነው የማስበው። ዘንድሮ በጣም ደስ ብሎኛል። የአምቦ ደብረ ኢየሱስ ህዝቡም በጣም ነው ምእመኑ በጣም ነው የወጣው። ይሄው ስግደቱ በአማረ በደመቀ ሁኔታ እየተካሄደ ነውና እጅግ በጣም በጣም ደስ ብሎኛል። ምእመኑም እንግዲህ ያው አገሪቷ ላይ ባለው በሰላም ሁኔታም ይሁን በአገሪቱ በኢኮኖሚ በኑሮ ውድነቱም ቢሆን ባለው ሁኔታ ለአምላኩ ለመንገር ነው ቤተክርስቲያን የሚመጣው። ደስ ብሎኛል። ዘንድሮ በጣም አስደሳች ነው።
በዛሬው ዕለት እያከበርን ነው የምንገኘው የጌታችንን የመድኃኒታችንን ኢየሱስ ክርስቶስን መከራውን የምናስብበትን የስቅለትን በዓል ነው እያከበርን የምንገኘው። ለሰው ልጆች የከፈለውን የመዳን ዋጋ የምናስብበት፣ ስለ ሰው ልጆች የተቀበለውን መከራ፣ ስለ ሰው ልጆች ያየውን ፈተና የምናስብበት ሳምንት ነው። እንግዲህ ሊቃውንት አባቶቻችን ጥንታውያን አባቶች ለማን ነው የተሰቀለው ብለን ስንል አዳምን ለማዳን እንደመጣ ይናገራሉ። እንዲሁ በጥበብ ቃል አርብ የሞተውን አርብ የፈጠረውን የሰው ልጅ ሕይወት ሙሉ እንዲሆን አርብ ዕለት ተሰቅሎለት ሕይወታችን ሰላማዊ እንዲሆን የድህነት ሕይወት እንዲኖረን ለማድረግ በዛሬው ዕለት ሕማሙን እያሰብን መከራውን እያሰብን እንገኛለን ማለት ነው። የዛሬው ዕለት የሰው ልጆች ስለ ኃጢአታቸው ስለ በደላቸው በክርስቶስ ፊት ለፊት ወድቀው የሚያለቅሱበትና የሚያነቡበት ቀን ነው። በእያንዳንዱ በየሰዓቱ የሚጸለዩ ጸሎቶች አሉ። ክርስቶስን ማረን እያለን ይቅር በለን እያለን ኪርያላይሶን እያለን እንጸልያለን፣ እንሰግዳለን። ይሄ አርብ ማለት የደም የሞት የመከራ ነው። ክርስቶስን ብቻ አይደለም አርብ ላይ ነው ያለው የምንለው። ዛሬ ሀገራችን ኢትዮጵያም አርብ ላይ ነው ያለችው። የሰው ልጅ ሕይወትም ደግሞ እንዲሁ አርብ ላይ ነው ያለው፣ መከራ ላይ ነው ያለው፣ ሞት ላይ ነው ያለው፣ እንባ ላይ።